ወደ ሶስተኛው ዶክትሬቴ ጥናት ጥያቄ ነው የመጣሽው። Cultural studies የሚባል ነው አሁን ለሶስተኛ PhD ለዶክትሬት የምሰራው። ባህል ወሳኝ ነገር ነው። አውሮፓውያኑ ትልቁ ዘመቻቸው የሰውን ባህል ማስጣል ነው። እንዳልሽው ሁሉም ኢትዮጵያ አይደለም፣ ግን እየተደረገ የሚኖረውን ነገር ነው የምነግርሽ። በእምነት ለምሳሌ በእምነት ሲመጡ ባህል ማስጣል ነው። የፕሮቴስታንት እምነት ለምሳሌ ጥሩ ሰዎች ይኖሩበታል። የፕሮቴስታንት እምነት ስለ ፍልስፍናው ነው የማወራው እኔ፣ ስለ አመሰራረቱ ነው የማወራው እኔ። የፕሮቴስታንት እምነት ሊቃውንት ራሳቸው በራሳቸው ሊጠይቁት የሚገባ ነው። Tradition ን ቀንጥሰው ነው የጣሉት። ማርቲን ሉተር sola scriptura፣ scripture alone፣ መጽሐፍ ቅዱስ ብቻ ብሎ ሲነሳ no tradition ነው፣ tradition አያስፈልግም ነው ያለው። አይቀበሉም። ያ cultural ነው። ስለዚህ የፕሮቴስታንት እምነት አሜሪካ slavery ሲወስድ ከ West Africa ትክክለኛ እምነት ባይሆንም ባህላቸውንም እምነታቸውንም አስጥሎ፣ colonization የፕሮቴስታንት አገር የመጀመሪያይቱ አገር ጀርመኒ ናት። 16 century የፕሮቴስታንት እምነት በደንብ ከተደራጀ በኋላ አፍሪካን መቀራመት የሚለው በ1884 እና 85 በአውሮፓውያኑ አቆጣጠር the conquest of Africa በሚል ሀሳብ፣ portion of Africa, partition of Africa፣ መከፋፈል፣ መቀራመት፣ invasion መውረር፣ division መከፋፈል፣ መክፈልም፣ colonization፣ እነዚህን ሀሳቦች ይዘው፣ annexation፣ እነዚህን ሀሳቦች ይዘው ሲመጡ የራሳቸውን ባህል ነው። ይህንን ማስጣል ነው። ለዚህ ነው identity crisis የሚባለው ችግር African American አለብን የሚሉት፣ ሌሎችም የአፍሪካ ሀገሮች። ኢትዮጵያ ግን ያ አልነካትም ነበር። አሁን በምትይው በቴክኖሎጂ መንገድ ሊመጣ ነው። ቋንቋ አፍሪካ ፈረንሳይኛ ነው የሚያወራው። አፍሪካ እንግሊዝኛ ነው የሚያወራው። እኛ በራሳችን ቋንቋ ስላወራን ይበሳጫሉ። እንዴት አድርገው እንደሚያጠፉትም ያስባሉ። ሲመጡ ይህን ነው የጆሞ ኬንያታ፣ የኬንያ ፕሬዚደንት የነበረው፣ አለ የሚባለው አባባል አለ። Western ምዕራባውያን በእጃቸው ጥቁር መጽሐፍ በጀርባቸው ዱቄት ተሸክመው መጡ። ያን ሊሰጡን ሲሉ መጽሐፉን ሰጡና የዕለት እንጀራዬን ስጠን ብላችሁ ጸልዩ፣ ስንጸልይ ደግሞ አይናችሁን ጨፍኑ አሉን። አይናችንን ጨፍነን ጸሎት አድርገን ስንገልጥ ምድራችን በምዕራባውያን ተወርሷል አለ። ስንነቃ ባህል የእያንዳንዷን የየዕለት ኑሮሽን የሚቃኝ ነው። Environment አካባቢያችንን፣ የ political ነገሩን፣ የ society ውን፣ የማህበረሰቡን እነዚህን ሁሉ የሚቃኝ ነገር ነው ባህል። ይሄም ባህላችንን እንዲጠፋ የሚፈልጉት የራሳቸውን ባህል ለመስጠት ነው። ይሄ ደግሞ በደንብ ተደርጎ ይታወቃል። ራሳቸው የእነሱ ባህል እኮ የጠፋ ባህል ነው። ለምሳሌ ሰው ምንድን ነው ቅድም ጠቅሼልሻለሁ መጽሐፌና እዛ ላይ የእኛ ባህል በፍትህ፣ የምዕራባውያንንም በፍትህ ደረጃ ስናይ፣ ለምሳሌ ውጭ ሀገር አንድ ሰው አንድ ሰው ጋር ተጣላ ወይ ገደለው እንበል፣ ፍርድ ቤት ይቀርባል፣ ገዳዩ ይፈረድበታል፣ የሞተው ሞተ፣ አለቀ። የእኛ ግን የጥንቱ እንዴት ነበረ? ገዳይ ይኖራል፣ የገዳይ ቤተሰብ አለ፣ ተገዳይ አለ። የተገዳይ ቤተሰቦችን ሁሉ ነው የምታስቢው። እንዴት ነው የሚኖሩት እነዚህ ሰዎች? ካሳ መስጠት አለበት። ወደፊት ይሄ ጠብ እንዳይፈጠር እንዳይጣላ እርቅ ደም ያደርቅ ብለሽ ፍትህ ትሰጫለሽ። ቤተሰቡን ሁሉ ያን አይልም። አንዱ ሰው ላይ ነው የሚያነጣጥረው። ያ ነው አፍሪካን confusion የሚባለው ነገር አለ። ድብልቅልቅ ያለ ህይወት ውስጥ እንዲገባ ያደረገው አፍሪካውን። ስለዚህ የባህላችን ወረርሽኝ አሁን በምናየው ነገር መንቃት ነው። ቴክኖሎጂ ጥሩ ነው። አንዳንድ ጊዜ ካላወቅንበት ጥሩ አይሆንም። ቀሲስ መንግስቱ የሚባሉ የእናቴ ልጅ የሚባሉ መምህር አሉ እና ድሮ ሲናገሩ እሳቸው ቴክኖሎጂ ተክኖሎጂ ይላሉ።
ቴክኖሎጂም ነው የሚሉት፣ social life ይላል፣ ሲሻላፍል ይላሉ። እና ካወቅንበት ይጠቅመናል፣ አይጎዳንም። ካላወቀበት ደግሞ ትውልዱን ያጠፉታል። አንባቢ እንዳይኖር ነው የሚያደርጉት። አሁን ፌስቡክ ላይ፣ ቲክቶክ ላይ እንደዚህ ዝም ብሎ የሆነች ነገር አድርጋ አንባቢ እንዳይኖር፣ እውቀት እንዳይኖረው ይሄን እያብለጨለጩ፣ ሌላውን ግን deep የሆነ ትምህርት ልጆቻቸውን ያስተምራሉ የተወሰኑ ሰዎች። ሌላው ትውልድ ይጠፋል። ጥናት ተደርጎ ነበር አንድ ጊዜ፣ ቴሌቪዥን ማን ነው ብዙ የሚያየው ተብሎ CNN ጥናት አድርጎ ነበር። አንደኛ ጥቁር፣ የጥቁሩ ሕዝብ ቴሌቪዥን ላይ የሚያፈጥ አንደኛ የጥቁር ሕዝብ፣ ሁለተኛ Spanish፣ ሶስተኛ የ Asian አገሮች፣ አራተኛ ነጭ። ሰዓት አላቸው፣ ዲሲፕሊን አላቸው። የእኛ እዛው ልጇን እንትን ማለት እንዳይረብሽ የሆነ ነገር ትከፍትለታለች። ቁጭ ብሎ ቴሌቪዥን ላይ ያፈጣል። አለቀ። እውቀት እንዳይኖር፣ እውቀት አለው ቲቪ ላይም እውቀት ይከፈታል፣ ዩቲዩብ ላይም ግን እንዲጠፋ ይሆናል። ወረርሽኝ ወደፊት ውጭው ዓለም ረክሷል፣ ቆሽሿል። አንድ ሕፃን አድጎ ጾታ እንኳን የማይመርጥበት ደረጃ እኮ ነው አሁን የሚመጣው። ወንድ ነኝ ሴት ነኝ አይልም፣ ሲያድግ ነው የሚመርጠው። ወንድና ሴትን እንዳትለው ይባላል ቤተሰብ ራሱ። ክፉ ዘመን ነው ይሄ ነው የሚመጣው ነገር። እነሱ ራሱ የሚያለቅሱ አሉ። ይሄ ነገር ወዴት ነው የሚሄደው ብለው የሚጨነቁ የውጭ ሰዎች አሉ። በጣም የሚጨነቁ፣ እንዴት ይሄ ነገር እየጠፋን ነው፣ ማህበራዊ ነገራችን እየወደመ ነው፣ እንዴት ነው የምንሆነው? ግለኝነት፣ ይሄ materialistic የሆነ አስተሳሰብ፣ ይሄ consumerism፣ ዝም ብሎ የማግበስበስ የመግዛት radical የሆነ የ individualism concept ነው። ያ እያጠኛ እኮ አብሮ መኖር፣ እግር ማጠብ ቅድም፣ ቤቴ ግቡ፣ ቤቴ እግዚአብሔር ነው፣ እንግዳ መቀበል፣ ይሄ የለም። ብርቱካን፣ ባልና ሚስት ቡና ሊጠጡ ሄደው የየራሳቸውን ነው የሚከፍሉት።
በውጭው ዓለም ማለት ነው።
በውጭ ዓለም እንዲህ አሁን ለምሳሌ ተሰብስበን ራት እንበላለን። እኛም ሄደን ራት ስንበላ bill ኡን ሲመጣ የሚከፈለው separate ነው together ነው ብሎ ይጠይቃሉ። እያንዳንዱ በልቶ የራሱን ከፍሎ የሚሄድበት ነው። እኛ እንታወቃለን። እዛ ሽሚያ፣ እኔ ልክፈል፣ እኔ ልክፈል፣ ራሱ አስተናጋጆቹ ያውቁናል፣ ለምደውናል። አሁን
ኢትዮጵያውያኖች ናቸው ይላሉ።
ክብር ነው፣ መጽሐፍ ቅዱሳዊ ነው። ቤቴ ግቡልኝ፣ እግራችሁን ታጠቡ ነው፣ ልባችሁን ደገፍ አድርጋችሁ ትሄዳላችሁ። ስላሴ መሆናቸውንም አላወቅም። ለዚህ ነው ጳውሎስ ሐዋርያ መላእክትን እንኳ እስከ መቀበል ደረሱ ይላል። እንግዲህ እነ ሎጥን እያነሳ። ስለዚህ ባህል ወረርሽኝ አለ፣ እኛንን ልናውቅበት የሚገባው። አሁን እኮ እኔና አንቺ በቴክኖሎጂ ነው የምንጠቀመው። አሁን ቤታቸው ቁጭ ብሎ የአብርሃም እንግዳን እግዚአብሔር ይባርካቸው እየተከታተሉ ነው ያሉት። ይሄ እኮ ቀላል አይደለም። በዚህ ውስጥ እኮ እያስተማርን ነው። ቴክኖሎጂ እኮ ነው፣ ውጤት ነው። ግን ልጆቻችን አይናቸውን፣ ቅዱስ ያሬድ አይንም ይጹም ይላል፣ ጆሮም ይጹም፣ አፍም እጅም እግርም መጾም አለባቸው። ምንድን ነው የምናደርገው የሚለውን ማሰብ ያስፈልጋልና እኛ ራሳችንን መንቃት ያለብን፣ በተለይ ለኢትዮጵያዊ ግን እንደ አዞዋ እንዳይሆን ከባህር ወጥቼ ጨሌ ላይ ውሃ ልጠጣ አለች ይባላልና አዳኝ መጥቶ ይገላታል ይባላል። ከባህር ወጥታ ጨሌ ላይ ውሃ ልጠጣ እና እንደሱ እንዳንሆን ራሳችንን ማወቅ መበርታት፣ ቤተሰቦች መበርታት አለባቸው።
አዎ፣ የአብርሃም እንግዳ መርሃ ግብርም አዎ የአብርሃም እንግዳ መርሃ ግብርም ይቅር ይበሉኝ አቋረጥኩኝ።
No።
የአብርሃም እንግዳ መርሃ ግብርም በአብዛኛው የህይወት ተሞክሮና የቤተሰብ ጉዳዮች ላይ ነው ትኩረት የሚያደርገው። እንደው በቤተሰብ መካከል የቤተሰቡን ጥያቄ ላነሳ ነው። ወደ ማጠቃለያው እየደረስን ስለሆነ ነው። ጊዜ የሚባለው ነገር እንደው ትንፋሽ አሳጣኝና ነው። ይሄ የምንፈራው ዘመን እንዳይመጣ ማሳያዎች አሉ። አሁን እያየናቸው ያሉ እንደ ማስረጃ የምንጠቅሳቸው ራሳችን ቤት አንኳኩተው የመጡ ጉዳዮች አሉ እና እንደው ልጆችና ወላጆች፣ ቤተሰብና ጎረቤት፣ ጎረቤትና ማህበረሰብ ምን አይነት መስተጋብር ሲኖራቸው ነው የተሻለ ነገር እንዲመጣ ጌታችን መድኃኒታችን ኢየሱስ ክርስቶስም ምሕረት እንዲያደርግ የተሻለ ዘመን እንድናይ ማድረግ የምንችለው? ሁላችንም ስራለን አይደል?
እንግዲህ የእኛ ቤተክርስቲያን እኮ አወላጆችም የአብርሃም እንግዳ የሳራም እንግዳ ሁሉም እየሰሙ ነው። ያ ማለት በቤተሰብ ውስጥ የታነጸ ልጅ መፍጠር ነው። ይስሐቅ የታነጸ ልጅ ስለነበረ ጥሩ ነበረ። እስማኤል እግዚአብሔር ሰማኝም ነው፣ ግን የምድረ በዳ አህያም ማለት ነው ትርጉሙ በሌላ ያልታዘዘ ትውልድ፣ የማይታዘዝ ትውልድ እንዳይመጣብን እንደ ይስሐቅ የሚታዘዝ ትውልድ እንዲመጣ የአብርሃምና የሳራ የአባትና የእናት ጉዳይ በጣም ወሳኝነት አለው።
በጥሩም ሆኖ እንኳን እኔ ጥሩ ላይሆን እኮ ይችላል። ወላጆች እኮ ጥሩ ሆነው የአሮን ልጆች ለመቅደሱ የማይገባ እሳትና ዕጣን አምጥተው ተቀሰፉ። የነቢዩ ሳሙኤል ልጆች እንደሱ አልነበሩም። እኛ ቤተ ክርስቲያናችን ሕፃናት ምን ማንበብ እንዳለባቸው መጽሐፈ ምሳሌን፣ መጽሐፈ ሲራክን እነዚህን እኮ እንዲያነቡ ተደርገው ነበር የሚመጡት። ትምህርት እኮ ሲጀምር የእኛ እኮ ቤተ ክርስቲያን በሀልዎተ እግዚአብሔር እኮ ነው የሚጀምረው። ወይም በአሌፍ ቤት ሊጀምር ይችላል። አሌፍ ብሂል አሃዱ እግዚአብሔር፣ ሀ ብሂል ሀልዎተ እግዚአብሔር። በሀ ቢጀምር የእግዚአብሔርን ሀልዎት፣ በአሌፍ ቢጀምር አንዱ አምላክ እግዚአብሔር ብሎ የእግዚአብሔርን መኖር አውቆ የሚመጣ ትውልድ ነበር በፊት። ይህ ትውልድ ግን አሁን ቤተክርስቲያኗ ከበረታች በእሷ በኩል ልጆቿን እያስተማረች ትሄዳለች፣ ሌላውንም ታስተምራለች እንኳን ራሷን። ቤተሰብ ልጆቹን መጽሐፍ ቅዱስ እንዲያነቡ አድርጎ ማሳደግ ይኖርበታል። ባህል እንዲኖራቸው ማድረግ አለበት። የተለያዩ አብያተ ክርስቲያናት ደግሞ ለልጆች የሚገባ ፕሮግራም፣ መርሃ ግብር መቅረጽ ይኖርባቸዋል። አለዛ ውጊያውን አንችለውም። እነሱ በተብለጨለጨ ነገር ሲሳቡ፣ በተብለጨለጨ ነገር ሲሳቡ፣ ሌላ ቀርቶ የእኛ ሀገር ድንገት የሙዚቃ አቀናባሪዎች ራሱ ካዩ፣ ይህን መርሃ ግብር ካዩ ዓይንሽ ላይ trick ነው የሚሰሩብሽ። አንዳንዴ የተለያየ ቲቪ ከፍተን መቼም የባህል ዘፈንም ምንም ሲመጣ እናያለን። አሁን በቀይ ልብስ ወዲያው በነጭ ቀጥሎ በጥቁር ቀጥሎ በአረንጓዴ ቀጥሎ ዓይንሽ ላይ ለምን በአንድ ልብስ አይጨርሱትም? እነሱ እንግዲህ የራሳቸው ነው የሚመለከተኝ ላይሆን ይችላል። እኔ የሚመለከተኝ የባህል ላይ እርግጥ እኔ የሰርግ ላይ ዘፈንና የለቅሶ ቤት ሙሾ መቅረት የለበትም ነው የምለው። እሱ እንግዲህ ሌላ ጊዜ እናየዋለን። መቅረት የለበትም።
በትንሹ እንደው እንዲህ ያሉበትን አቋሙን መቼም አስቀምጠው ይለፉ ብዬ ነው ቀሲስ።
ኦርቶዶክሳዊ ነው ብርቱካን ባህላችን፣ የኛ ባህል የሚከለከሉት የዝሙት ዘፈኖች፣ ለቅሶ ላይ ደረት መምታት፣ ፀጉር መንጨት፣ የድል ነሺዎች ድምፅ አለ፣ የጣዖት ዘፈን፣ የዝሙት ዘፈን፣ ያስረሽ ምቺው ዘፈን ሁሉ ርኩሰት ነው። ባህላዊ ነገር ተፈጥሮ ነገር የሚገለጽበት እኔ ወደፊት አወጣዋለሁ። አሁን ድሮ ሲዘፍን ይሄ ሃይመናሆ ነው የሚለው ገበሬው ሲዘፍን ሃይማኖት ነበረ ውስጡ የሚገለጽበት። አሁን እኮ ነው ሁሉ ነገር እየተበላሸ ለአይን በማየት ለጆሮ ከመስማት የሚሰቀጥጡ ርኩሰት የተሞሉ ዘፈኖች የምትሰሚው። ፈረንጆቹ ሆሊውድን ትልቅ መሳሪያ አድርገውታል። አሜሪካኖች የራሳቸውን ባህል ለማስረጽ ፊልም አንድ አሜሪካዊ actor ከሆነ እንደ ዝናብ ጥይት ቢወርድበት አይሞትም። መቶ ይገላል፣ እሱ አይሞትም። የማን የበላይነት ነው በውስጡ የሚነግሩሽ? የአሜሪካንን የጦር መሳሪያ የበላይነት፣ የአሜሪካኖችን ጀግንነት፣ የአሜሪካችን የበላይነት። ስለ አድዋ ፊልም ሰርተዋል ሆሊውድ ውስጥ ለምን የሚሰሩት? ነጭ የተሸነፈበት እንዴት ይሰራሉ? ስለዚህ የእኛ ትውልድ ክርስቲያኑ ብቻ ሳይሆን የእስልምና እምነት ተከታዩም ሌላውም ብቁ መሆን አለበት። ለኢትዮጵያ ብቁ መሆን አለበት። አይምሮን የሚያውኩ ነገሮች ናቸው። የሚስብ ነገር ነው ጩኸቱ ምኑ። ሌላው ህፃናት ፊልም ውስጥ እንኳ ሳይቀር የግብረ ሰዶምን ነገሮች እየጨመሩ ነው ያሉት። አሁን ምንድን ነው ልጆቻችን የሚያዩት? ሸክሙን እያመጣ በአሊ ባህል ወረርሽኝ እኛ ሀገር አሁን Valentine's Day የሚባል አለ የለም። Mother's Day የሚባል Father's Day የሚባል አለ የለም። ለምን የለም? ሁሌ አብረን ተፋቅረን ነው አንድ ላይ ተኝተን ነው የምንኖረው። እነሱ ያ የላቸውም፣ አይገናኙም። በአመት አንድ ቀን አበባ ይዞ ይሄዳል። የለም በ18 ዓመቱ አለ ከቤቱ የሚያስወጣው ሂድ ብሎ። በ18 ዓመቱ እኮ ልጁም ደስ ይለዋል ሊወጣ፣ አባትና እናትም ድግስ ነው የሚደግሱት ከቤቱ እንዲወጣላቸው። ማህበራዊ ህይወታቸው የተጎዳ ነው። Clash of culture፣ የ culture መጋጨቶች ጎድተዋቸዋል። ያ ነው እኛ ጋር እየተገለበጠ የሚመጣብን። ልጆቻችን ውጭ ሀገር ለምሳሌ ይህን መርሃ ግብር የሚከታተሉ አሉ፣ በደንብ አውቃለሁ። የአብርሃም እንግዳን ውጭ ሀገር በደንብ ነው የሚከታተሉት። እንዴት ነው ልጆቻቸውን የሚያሳድጓቸው? ቴሌቪዥን ላይ ጥደው ነው የሚያሳድጓቸው? አንዳንድ ጊዜ እንዴት ነው የሚያደርጉት? ቤተክርስቲያን ሲመጡ ልጆቻቸው አብረው ቆመው ያስቀድሳሉ። Game አይደለም የሚሰጧቸው። መቅደስ ውስጥ ቁጭ ብለው አንዳንድ ጊዜ ያጋጥማል። Game ይዘው ይጫወታሉ። እዛ ጋር ቅዳሴ እየተቀደሰ እንዴት ነው ልጆቻቸው ማድረግ ያለባቸው? ምሳሌን እያነበቡ፣ ሲራክን እያነበቡ፣ በእመቱ እየተዳበሱ፣ በጸበሉ እየተሻሹ ማደግ አለባቸው ልጆቻችን። ይቅርባቸው አይደለም የሚታይ ነገር፣ የቴክኖሎጂ ጉዳይ ማየት ያለባቸው ነገሮች አሉ። በደንብ ለትልልቅ ሰው የሚጠቅም እንኳን ለሕፃናት ትምህርት የሚሰጡ ዝግጅቶች እኮ አሉ። የመምረጥ ጉዳይ እኮ ነው። እንክርዳዱም አለ ስንዴውም አለ። ስንዴ ስንዴውን ለምንድነው የማይመረጡት? ለልጆቹ እንዲመገቡ ዳቦ። የሕፃናት መጫወቻዎች እኮ የሚጠቅሙ አሉ። በመሀል የሚመጡ advertisement ኦች ላይ ጥንቃቄ ያስፈልጋል። እዚህም ሀገር ቤተሰብ አያይም፣ ውጭም ሀገር ቤተሰብ አያይም። በመሀል ላይ የሚመጡ ስለ ግብረ ሰዶም፣ ስለ ግብረ ገሞራ፣ ስለ homosexualism፣ ስለ lesbianism የሚናገሩ ርኩሰቶች ሕፃናት ፊልም ውስጥ ሳይቀር ይገባሉ። ስለዚህ ያልሽው ብርቱካን በጣም ከባድ ነገር ነው። ይህ የባህል ወረርሽኝ አይደለም፣ ማጥፋት በ colonization ለማጥፋት አሁን ደግሞ በቴክኖሎጂ ዓለም እንዲህ አይነት ነገሮች አሉና ጥንቃቄ የሚያስፈልገው እግዚአብሔርን እየለመኑ እመቤቴን እየለመኑ ልጆቻቸው እንዲባርክላቸው መስመር ይዞ ማደግ ያስፈልጋል። ሶሎሞን ለልጅህ አትሳቅለት አለ። ክፉ ነገር ሲያወራ አትሳቅለት፣ ስታረጅ ጥርስን ያውልቅሃል። በጣም ከባድ ነው። ስለዚህ ሕፃናት መንፈሳዊ ትምህርት እየተማሩ እንዲያድጉ ተቀርጸው እንዲያድጉ በልጅነት ነው። አንድ ዛፍ በልጅነቱ በደንብ አድርገሽ ቀጥ ያለ እንጨት ተደርጎ ታስሮ ይወጣል። ካደገ በኋላ እቺ ከጥሩ ልጆች ጋር ጓደኛ እንዲሆኑ ጓደኞቻቸው እነማን ናቸው? ይህ ሁሉ መታሰብ አለበትና የአብርሃም እንግዳ የሳራ እንግዳ ተመልካቾቻችንም የብርቱካንን ይህንን ዝግጅት የሚያዩ ሁሉ ልጆቻቸው ዛሬ በምን መልክ እናሳድጋቸው ብለው ማሰብ አለባቸው። ካደጉ በኋላ መቆጨት አይጠቅምም።
ከቀሲስ ዶክተር ዘበነ ለማ የህይወት ተሞክሮ የአገልግሎት ሱታፌ በተመጠነ ሰዓት እውነት ድፍረት ይሆንብኛል፣ ግን ባለው ሰዓት ደግሞ መውሰድ ያለብንን መውሰድ አለብን በሚል አቋም ነው በተመጠነ ሰዓት ወደ እናንተ እያቀረብኩ ያለሁት። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። ይህንን የመሰለ መርሃ ግብር ደግሞ ስላቀረብንላችሁ ለመምህራችን ለአባታችን ለቀሲስ ዶክተር ዘበነ ለማ ረዥም ዕድሜ ይስጥልን እንላለን። አብራችሁን ሁኑ። እንግዲህ ኦርቶዶክሳውያን መዘመንና መሰልጠን ያስፈልጋታል የሚሉ አካላት ደግሞ በዘመን ሂደት ውስጥ ብቅ እያሉ ነው። ለሀገር ስርዓትን ስልጣኔን ያበረከተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ እምነት መሰልጠንና መዘመን ያስፈልጋታል ሲባል ምን ማለት ነው?
ምኑ ነው በምን መንገድ መሰልጠን አለባት የሚለው ነው መነጋገር የሚሆነው። በምን ነገር መዘመን አለባት የሚለው ነው መነጋገር የሚሆነው። ብርቱካን ያነሳሽው አንዳንድ ሰዎች እምነቱ መሰልጠን ዘመናዊ መሆን አለበት ብለው የሚያስቡ ሰዎች አሉ። እግዚአብሔር ዘመን አይለውጠውም። ትናንትም ያው ነው፣ ዛሬም ያው ነው፣ ነገም ለዘላለምም ያው ነው። እግዚአብሔር የሚለወጠው እምነት አይደለም፣ ማንነት አይደለም። ቤተክርስቲያኗ ምንም የሚለወጥ ነገር አያስፈልጋትም። እንዳልሽው እኮ ሁሉን ነገር የጀመረች ይህች ቤተክርስቲያን ነች። ስነ ጥበብ ቢባል ስነ ጽሁፍ ቢባል በዓለም ላይ እኮ የሌለ መጽሐፍ መጽሐፈ ሄኖክ ፈለከ ፈለካትን፣ ሙፃ ነፋሳትን፣ ምህዋረ ከዋክብትን እነዚህም ሁሉ እኮ የመረመረ ሊቅ ያለባት ቤተክርስቲያን ነች። ለምንድን ነው አሁን እነዚህ ቃሎች ወሳኝ ናቸው። በእንግሊዝኛ አንዳንዶቹ የምንጠቀማቸው ሰዎች ስለሚሏቸው ነው። እና modernity፣ modernization የሚሉ አባባሎች አሉ።
ያ ሀሳብ በጣም ከባድ ሀሳብ ነው። Modernization, modernity ሲባል ወይም enlightenment አብራሄ ልቦና ተብሎ የጀመረው አውሮፓ ውስጥ እግዚአብሔር የለሽ አስተሳሰብ ነው። ባዶ ነው። ጣራ የለውም፣ ክፍት ነው፣ ዝናብ ያስመታል። ሀሳባቸው ባዶ ነው፣ ትውልዱን ያጠፋል። Humanity የሚባሉ ነገሮች አሉ። Humanity ራሱ በጣም የተበላሸ ሀሳብ አለው በውስጡ፣ ግን ሰውነት ይመስላል ስታየው ጥሩነት፣ መሰልጠንም እንደዛው ሊመስል ይችላል። ሌላው spirituality እና እንደዚሁ ደግሞ religious የሚባሉ concept ኦች አሉ። Religious organized የሆነ institution ነው። Spirituality ደግሞ በቃ I'm spiritual, I'm not religious የሚሉ ሰዎች የተነሱበት ነው። እግዚአብሔር የለሽ ነው። ሁሉም ነገር ልክ ነው። የ metaphysical አስተሳሰብ ነው። Pluralism አስተሳሰብ አለ። Metaphysical pluralism እና social pluralism ይባላል። Metaphysical pluralism እና social pluralism ልዩነት አላቸው። Metaphysical pluralism ሁሉ ነገር ልክ ነው፣ ይሄኛውም ልክ ነው፣ ይሄኛውም ልክ ነው፣ ይሄኛውም ልክ ነው፣ universal truth ነው በቃ የሚሉ ነው። Social pluralism ግን እውነት አለች፣ ሌላውም የፈለገውን ይከተል፣ ግን አንዲት የሆነች እውነተኛ ነገር አለች የሚል አስተሳሰብ ነው። እና የእኛ ቤተ ክርስቲያን ምኗ ነው የሚሰለጥነው ስንል እምነቷ ነው? በፍጹም። ዶግማዋ? በፍጹም። ቀኖናዋ? በፍጹም የለም። ምንም ነገር ቀኖና ስርዓት ላይ የሚመጡ አባቶች እየወሰኑ ይሂዱ እኮ የተባለው ያለውን ይሽራሉ ማለት አለ። በጥንቃቄ ነው። ለምሳሌ አድሉ ለጾም የሚባል ነገር አለ። ለጾም አድሉን የምንጠቀምበት ራሱ መንገድ አለው። ተነስቶ ሰው እሁድ መጾም አለብን ብሎ አድሉ ለጾም ነው ለጾም አድሉ ተብሏል፣ እሁድ መጾም አለብን ቢባል አንቀበልም። ስለዚህ ቤተ ክርስቲያኒቱ በጣም የጠራ አስተሳሰብ እምነት ይዛ የምትጓዝ ናት። ዘመናዊነት ያስፈልጋል ከተባለ ዘመናዊነት የምንለው አስተሳሰብ ቅድም ከምልሽ በፍልስፍና ሰውን የሚያጠፋ ወይም ደግሞ man centered የሆነ anthropocentric የምንለው አለ። Anthropocentrism እሱ ከሆነ አጥፊ ነው። Anthropocentrism man centered ነው፣ ሰውን ሀሳብ ያደረግ ነው። እነ humanity እነ modernity በእሱ ላይ ናቸው ያሉት። ብዙ ሰው አያውቅም ይሄን። Theocentrism የምንለው ደግሞ የ God centered እግዚአብሔር አለበት ሁልጊዜ የምንለው አለ፣ እሱ ነው። ስለዚህ ቤተ ክርስቲያኗ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም የምትለወጥ ስንዱ እኮ ነች፣ ፍጽምት ነች፣ ፍጹም እግዚአብሔር የሰራት ናት። መለወጥ ያለበት ካልሽ መገናኛ ብዙሃኖችን መጠቀም አለብን። Modernity የምንለው ያ concept ኡ ሳይሆን ዘመናዊ ስራዎችን መጠቀም ማለት ነው። ላፕታፕ መጠቀም፣ ኮምፒውተር መጠቀም፣ ልጆቻችንን ማስተማር፣ የተለያዩ ነገሮች ማድረግ ነው። ያን የምናደርገው። መብራት መጣ ብለን እኛ ጧፍ መቅደስ ውስጥ ከቅዳሴ አናጎልም። መብራት መጣ ብለን መብራቱ ለሰው ልጆች ያበራል፣ ጧፉ ግን ምሳሌ አለው። ይሄ መብራት እዚህ ጋር የሚበራው ምሳሌ የለውም። ያቺ ጧፍ ግን ወንጌል ላይ ሁለት ይሁን፣ ለስጋው ደግሞ ክብር አንድ፣ ለደሙ ለስጋው አንድ ለደሙ አንድ የሚለው ወንጌል ሲነበብ መብራት ይብራ። እነዚህ አይለውጡም፣ አይቀየሩም። አንዳንዶች ይሄ የታድሶ እምነት ያላቸው ከበሮውን ጸናጽሉን በሌላ ዘመናዊ መሳሪያ መብራት እንትን እንጠቀም የለም እንዴ ብሎ የሚያስቡ ሰዎች አሉ። ያ ነው መሰረት መጣል። ቅድም ያልኩሽ tradition ኑን ነው የናደው ማርቲን ሉተር። መሰረታዊ የሆኑ ነገር አጠፋው። እምነት ብቻ እምነት ብቻ እምነት ብቻ አሉና መስመር ለቀቅ። አውሮፓ ባዶውን ቀረ። Man centered ነው፣ ሰው ላይ ነው፣ እግዚአብሔር ላይ ስላልነበረ ስርም ስላልነበረ ወደቀ። አውሮፓ ውስጥ እምነት አታገኝም። እኛም እንደዛ እንዳንሆን እንዳንጠፋ ምንድን ነው ያሳ ለአፍ የሚጣፍጡ ነገሮች ናቸው። Modernization፣ modernity፣ spirituality ስትያቸው፣ humanity ስትያቸው ለአፍ የሚጣፍጡ ናቸው። እነዚህ ነገሮች መራራ ናቸው፣ ገዳይ ናቸው። ውስጣቸው እሬት ነው፣ እግዚአብሔር የለውም። ስለዚህ እንዳነሳሽው እኛ ቤተ ክርስቲያኗ የሚቀየር የሚለወጥ ነገር ስለሌላት ቀድማ ፍጽምት ስለሆነች ፍጹም እግዚአብሔር የሰራው ሕግ ስለሆነ እስከ ምጽአትም ስላለ የስምንተኛው ሺህ በሽታ አይነካትም።
ምን ያስደስትዎታል ቀሲስ?
ማንበብ በተለይ መንፈሳዊ ንባብ ማንበብ በጣም ደስ ይለኛል፣ በጣም ያስደስተኛል።
ቤተሰብ አላነሳንም፣ የእርስዎን ቤተሰብ?
ህሊና አለች ባለቤቴ።
እሺ፣
ወረድተ ህሊና እንደሚባለው ህሊና ትባላለች።
እስቲ ክብር ይስጡ በዚሁ።
የተባረከች ነች። ሁሌም አመሰግናታለሁ። የእሷ መኖር ለአገልግሎቴ የሚገርምሽ ብርቱካን፣ አገልግሎቴ እንደሚጠነክረው በእሷ መኖር ነው። እኔ ወደዚህ ሀገር መጥቼ ስመጣ ትኬት ከፍሎልኝ ሄደህ አስተምር የሚለኝ የለም። ከዚህም ስመለስ እና የእሷ ጠንካራ ሰራተኛ መሆን ቤተሰብ ጠንካራ ሰው ካለው ሁልጊዜ ጠንካራ ስለሆነ በሄድኩበት ሁሉ ደስ ብሎኝ እንዳገለግል የምሆነው ከሷ ብርታት የተነሳ ነው በእውነቱና አጠቃላይ ቤተሰቦቼን የደብረ ገነት መድኃኔዓለም ደግሞ ምእመናን፣ የደብረ ገነት መድኃኔዓለም ምእመናን በጣም በርካታ ዲያቆናት ሁሉ እናስተምራለን። እንደውም እዚህ አንቺ ጋርም ቀርበው እዛ የተማሩ ልጆች ከአንቺም ጋር ቀርበው አንድ ጊዜ አይቻለሁ የአብርሃም እንግዳ ላይ። እና ወሳኝ እዛ እኔ የማደርገው መሰረታዊ ነገር ልጆች ዲቁና እንዲማሩ የአብነት ትምህርት ቤት አቋቁሜ አስተማሪ አድርጌ ወደ 30 የሚደርሱ ዲያቆናት ናቸው እዛ የሚቀድሱት፣ ግዕዙን እያስተማሩ ገና ወደፊት ቅኔውን ሌላው እንዲማሩ እንደገና ደግሞ በደንብ አድርገው ስብከት እንዲያጠኑ እንዲሰብኩ ትውልዱን ለማድረግ ነው። እና በዚህ ሁሉ አገልግሎቴ እንደው ክብር ይስጡልኝ ስላልሽኝ የተከበረችው ባለቤቴ ራሴን መመረቅ ስለሚሆን አንዳንዴ እኔ ሌሎቹን በደንብ ትመርቃለህ እኔን አትመረቀኝም ትለኛለች።
ይኸው እኔ እድሉን ፈጥሬያለሁ አሁን።
እና እግዚአብሔር ይጠብቅልኝ። የእሷ መጠበቅ የኔ መጠበቅ ነው። ስለ ራሴ መናገር ስለሚሆን በሚል ነው ብዙም አልለው። እግዚአብሔር ይጠብቅልኝ፣ አንቺንም ያክብርልኝ። በጣም
ወይዘሮ ህሊና የአባታችን የቀሲስ ዶክተር ዘበነ ለማ ውድ ባለቤት በአብርሃም እንግዳ መርሃ ግብር ስም ክብር ይስጥልኝ ባሉበት እላለሁ። እርስዎ ባይደግፉ ይህን ሰዓት አናገኘውም ነበር። ረዥም እድሜ ከጤና ጋር ይስጥልን እላለሁ። ቀረ የሚሉት ወቅቱን ዘመኑን ዋጅተው አጭር መልእክት።
አጭር መልእክት ብርቱካን ለአብርሃም እንግዳ ተከታታዮች፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች ብዙ ጊዜ እለዋለሁ። ስንፍና ከአምስቱ ውሾች ሀኬት አንዱ የሚያስደምር ነው። ራእይ ላይ ትልቅ የሚኮነው ከትንሹ ሲጀመር ስለሆነ ለምን ከጽዳት አንጀምርም? ስራ መስራት ይኖርብናል። የጧፍ ሱቆች፣ የዘቢብ ሱቆች፣ የነጠላ የሀገር ልብስ፣ የሀበሻ ልብስ፣ የንዋየ ቅድሳት ቤቶች በደንብ አድርገው ከውጭ ድረስ ማከፋፈል ያለባቸው የኦርቶዶክስ ምዕመናን ናቸው። ስለዚህ ስጀምር ያልሺ ነገር አለ። ኦርቶዶክስ ሙሉ እንዲሆን ሰው ሙሉ ይሆናል ወይ እንዳልሽኝ፣ ሙሉነት ቅድም እንዳልነው በስራ በመገለጥ ስለሆነ ኦርቶዶክሳዊ ገበሬ ከሆነ በዓላት ጠብቆ የሚያርስ ጎበዝ ጀግና አንደኛ፣ ነጋዴ ከሆነ ስግብግብ ሳይሆን ለሰው የሚጠቅም እየሆነ ኦርቶዶክስ በጣም ብርቱ ነጋዴ፣ አስተማሪ ከሆነ ልጆቹን በስነ ስርዓት የሚያስተምር፣ ሐኪም ከሆነ በስነ ምግባር የሚያክም፣ በሁሉም ሙያ ላይ ያለ የኦርቶዶክስ ምዕመናን ሕዝብ ጠንካራ እንዲሆን እፈልጋለሁ። ካህናት የውጭውንም ዓለም በደንብ አውቀን የራሳችን የሚረቅ መሆኑን ተረድተን ሌላውን ዓለም ሁሉ ለማስተማር መነሳት ይኖርብናል። አፍሪካ ይጠብቀናል፣ አሜሪካ ይጠብቀናል፣ አውሮፓም ይጠብቀናል። ጃማይካ፣ ወደ ትሪኒዳድ ቶባጎ፣ እነዚህ ሁሉ የኢትዮጵያን እምነት የሚጠብቁ ናቸው። በተሰጠን በዚች ቃል ኪዳን ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን፣ ስርዓትን፣ ትውፊትን ሳናዛባ ለትውልዱ ማድረስ ለትውልድ ማትረፍ ስለሚገባን ይሄ ነው። የአብርሃም እንግዳ፣ የሳራ እንግዳ፣ የብርቱካን እንግዳ ተከታታዮችን በጠቅላላ ደግሞ በቅዱሳን በረከት ይጎብኝልኝ። ስጋው ደሙ የማይቀበል ክርስቲያን ሕጉ ስለማይፈቅድ ሁሉም ወደ ስጋው ደሙ እንዲቀርብ እንደ አብርሃም እንደ ሳራ ተፋቅሮ እንዲኖር ለጋብቻ መሰረት የሆነው የአዳም የሔዋን የዮሴፍ የአስነት የኖህ የአይከል የእነዚህ ሁሉ በረከት ከነ ልጆቻቸው እንዲሰጥልን ይህንን እምለው። አንቺም አክብረሽ ይህን ሰዓት ሰጥተሽ ይህንን የእግዚአብሔር ቃል አብረን እንድናስታውስ ጊዜውን ስለሰጠሽኝ እግዚአብሔር በጊዜሽ ሁሉ በረከቱን ይስጥልኝ። ሌሎችንም መርሃ ግብሮችሽን ስለማውቃቸው በምትሰሪ ሁሉ የእግዚአብሔር ክንድ ከአንቺ ጋር ይሁን። አብረውሽ የሚሰሩትን ሁሉ ጸጋ በረከት ይስጥልኝ። እመቤቴ አትለየን። ለኢትዮጵያ ሕዝብ ለሁሉም ክርስቲያን፣ እስላም፣ የሚያምን የማያምን አይደለም። ፀሐይ ለሁሉ ትወጣለች፣ ቀን ሌሊት ይፈራረቃል። ለሁሉም ሰላሙን ሰጥቶ ኢትዮጵያን ካለችበት ረሃብ፣ ቸነፈርና ጦርነትና ውጊያና የተበላሸ አሰራር አውጥቶ በፍቅር አንድ እንዲያደርገን በቀደመ ክብራችን እንዲጠብቀን ሰማይና ምድርን የፈጠረ የቅዱሳን አምላክ ፈቃዱ ይሁን። እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም በአብርሃም እንግዳ መርሃ ግብር አዘጋጆችና ተከታታዮች ስም ስለሰጡን ክብር፣ ስለሰጡን ጊዜ፣ ስላካፈሉን ጠቃሚ የሕይወትና የአገልግሎት ተሞክሮ ወደፊት እንዲያገለግሉን ረዥም ዕድሜ ከጤና ጋር ያድልልን። እናመሰግናለን።
እግዚአብሔር ይስጥልኝ።
ተመልካቾቻችን፣ የነበረን የዛሬው የአብርሃም እንግዳ መርሃ ግብር በዚሁ ስናጠቃልል ሳምንት ከሌላ እንግዳ ጋር ቤታችሁ እንደርሳለን። ይህንን መርሃ ግብር በማህበረ ቅዱሳን ቴሌቪዥን የሚቀርብላችሁን መርሃ ግብር like፣ subscribe፣ share በማድረግ የቤተ ክርስቲያን አጋርነታችሁን እንዲህ እንዲህ አይነት አባቶች ወደ ቴሌቪዥን ጣቢያ መጥተው እንድንማርባቸው እንድንጠቀምባቸው ይረዳልና ተሳትፏችሁ አይለየን እንላለን። እስከ ሳምንት ባለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።